ሰላም ክቡራትና ክቡራን ተመልካቾቻችን እንዲሁም የቻናላችን ተከታታዮች በሙሉ በያላችሁበት ሰላማችሁ ይብዛ እያልን ዛሬ ክፍል 3ን የመሰረታዊ የትወና ሂደቶችን ይዘንላችሁ ቀርበናል። ከዚህ በፊት በክፍል 1 የፊልም ትወና ምንነትና የፊልም ትወና ምን ማለት ነው የሚለውን ይዘንላችሁ ቀርበን ነበረ። በክፍል 2 ደግሞ ትወና አይነቶችን ወደ እናንተ ይዘን ቀርበን ነበረ። ዛሬ ደግሞ የተዋናኝ አይነቶችን ወደ እናንተ ይዘን እንቀርባለን ማለት ነው። ትወና ምንድን ነው አልን፣ የትወና ሂደት ወይም የትወና አይነት ምንድን ነው አልን። ዛሬ ደግሞ የተዋናኝ አይነትስ ምን አይነት ወይም ደግሞ ስንት አይነት የተዋናኝ አይነት አለ፣ ወይም ደግሞ ተዋናኞቹስ ምን ምን አይነት ተዋናኞች ናቸው፣ ምን ምን ይባላሉ፣ እነማን ናቸው የሚሉትን ደግሞ ዛሬ ወደ እናንተ ይዘን እንቀርባለን ማለት ነው። እሺ፣ ወደ ተዋናኝ አይነቶች ስንገባ ደግሞ ሶስት አይነት የተዋናኝ አይነቶች አሉ። የመጀመሪያው ግለወጥ ተዋናኝ ወይም ደግሞ personal actor ይባላል። ሁለተኛው ደግሞ ገላጭ ወይም ተንታኝ ወይም ደግሞ interpretative actor ይባላል። በሶስተኛ ደረጃ ደግሞ ወካይ ወይም ደግሞ impersonator actor የሚባሉት ናቸው ማለት ነው። እነዚህ ሶስት ተዋናኞች ናቸው ማለት ነው በፊልም ትወና ውስጥ ገብተው ፊልም እየተወኑ የሚገኙ ማለት ነው። ስለዚህ እያንዳንዳቸው ምን ማለት ናቸው የሚለውን ባጭር ባጭሩ ወደ እናንተ እናደርሳለን ማለት ነው። የመጀመሪያው ግለወጥ ተዋናኝ ወይም ደግሞ personal actor የሚባለው ምን ማለት ነው ማለት ሲባል እነዚህ ተዋናኞች የራሳቸውን ተፈጥሮ ሳይለቁ ታሪኩን በራሳቸው መንገድ መግለጽ የሚችሉ ተዋናኞች ናቸው ማለት ነው። በራሳቸው ተፈጥሮ identity፣ በራሳቸው የፊት ገጽ እንቅስቃሴ፣ በራሳቸው ተፈጥሯዊ ማንነት ትወናን መተወን የሚችሉ ናቸው ማለት ነው። ስለዚህ እነዚህ ተዋናኞች የራሳቸውን ተፈጥሯዊ ሂደት ወይም ተፈጥሯዊ ማንነት ወይም ተፈጥሯዊ የፊት ገጽ እንቅስቃሴ፣ የሰውነት እንቅስቃሴ እንዲሁም የድምፅ እንቅስቃሴ በምንም መልኩ ሳይቀይሩ ባላቸው ተፈጥሯዊ identity ትወናን መግለጽ የሚችሉ ተዋናኞች ማለት ነው። ለምሳሌ እኛ ሀገር ላይ አንድ ተዋናኞችን መጥቀስ እንችላለን። ለምሳሌ አንድ ተዋናኝ አውቃለሁ። ብዙ ጊዜ የራሱን identity ወይም የራሱን ተፈጥሯዊ ይዘት ወይም የራሱን የተፈጥሮ ባህሪ ይዞ የሚተውን፣ ለምሳሌ ዝና ብዙ የሚባል አንድ ተዋናኝ አለ። በብዙ ፊልሞች ላይ እየገባ ሲተውን እናየዋለን። አቶ ዝና ብዙ ወይም ደግሞ ተዋናኝ ዝና ብዙ ለምሳሌ አይታችሁት ከሆነ ብዙ ፊልሞች ላይ ሲተውን የራሱን ተፈጥሯዊ ማንነት ወይም ተፈጥሯዊ ባህሪውን ይዞ የሚተውን ሰው ነው ማለት ነው። ወይም ደግሞ እነዚህ የራሳቸውን ተፈጥሮ ይዘው የሚተውኑ ተዋናኞች በየትኛውም ፊልም ሲገቡ ተመሳሳይ አይነት character ነው የሚይዙት። ተመሳሳይ አይነት የሰውነት እንቅስቃሴ፣ ተመሳሳይ አይነት የፊት ገጽ እንቅስቃሴ ነው የሚያሳዩት ማለት ነው። ሲስቁ፣ ሲቆጡ፣ ሲደሰቱ የሚኖሩትን ተፈጥሯዊ ወይም ደግሞ በእውነተኛው ዓለም እየኖሩ ያሉትን የተፈጥሮ identity ወይም ደግሞ የተፈጥሮ ባህሪያቸውን ነው ይዘው የሚተውኑት ማለት ነው። ስለዚህ እነዚህ ተዋናኞች ብዙ ጊዜ type actor ይባላሉ። እነዚህ type actors እንደነገርኳችሁ የራሳቸውን ባህሪ ምን አንድና አንድ የሆነ አንድና አንድ ገጽ ያላቸው ባለ አንድ ገጽ ተዋናኞች ናቸው ማለት ነው። እነዚህ ተዋናኞች ባለ አንድ ገጽ ተዋናኞች ስንል ምንም አይነት ነገር ወደ ሌላ ወይም ደግሞ የሌላን ሰው ወይም ደግሞ የሌላን አይነት ገጸ ባህሪ ተላብሶ መተወን ይቸግራቸዋል ማለት ነው። ስለዚህ እነዚህ ገጸ ባህሪያቶች type actors ወይም ደግሞ ግለወጥ ተዋናኞች ወይም ደግሞ personal actors ይባላሉ ማለት ነው። ወደ ሁለተኛው ተዋናኝ ስንሄድ ደግሞ ገላጭ ተንታኝ ወይም ደግሞ interpretative ተዋናይ actors ይባላሉ ማለት ነው። እነዚህ ተዋናኞች ደግሞ የፊት ገጻቸውን፣ የሰውነት እንቅስቃሴያቸውን እንዲሁም የድምፃቸውን ሳይቀይሩ ነገር ግን በታሪክ ውስጥ ያለውን ገጸ ባህሪ የሰውነት እንቅስቃሴያቸውን፣ የፊት ገጽ እንቅስቃሴያቸውን እንዲሁም ድምፃቸውን ሳይቀይሩ የገጸ ባህሪውን ትክክለኛ ተፈጥሯዊ ማንነት ማንጸባረቅ የሚችሉ ማለት ነው። እነዚህ ተዋናኞች ተንታኝ ወይም ደግሞ ገላጭ ተዋናኝ ይባላሉ ማለት ነው። ሌላኛው በሶስተኛ ደረጃ ያለው ደግሞ ወካይ ተዋናኝ ወይም impersonator actors የሚባሉት ናቸው ማለት ነው። እነዚህ ተዋናኞች ደግሞ ያላቸውን የተፈጥሮ ገጽ ወይም ደግሞ ያላቸውን የተፈጥሮ ማንነት በመቀየር፣ ያ ማለት የተፈጥሮ ማንነት በመቀየር ሲባል ምን ማለታችን ነው? የፊት ገጽ እንቅስቃሴያቸውን፣ የሰውነት እንቅስቃሴያቸውን፣ እንዲሁ ድምፃቸውን ወይም ደግሞ ያላቸውን የተፈጥሮ ይዘታቸውን በመቀየር ሙሉ በሙሉ ገጸ ባህሪውን በማስመሰል የሚተውኑ ተዋናኞች ናቸው ማለት ነው። እነዚህ ተዋናኞች ብዙ ጊዜ ምንድን ናቸው? ተቀያያሪ flexible የሆኑ ተዋናኞች ናቸው። ምን ይባላሉ? እስስት ይባላሉ። እስስት ወይም ደግሞ chameleon actors ይሏቸዋል ማለት ነው የፊልም ጠበብቶች። እነዚህ እነዚህ ተዋናኞች በሚተውኑበት ጊዜ ሙሉ በሙሉ ስሜት ውስጥ በመግባት፣ ሙሉ በሙሉ ወደ ትክክለኛው የገጸ ባህሪው ማንነት ውስጥ በመዘፈቅ፣ ስሜቱን ወደ ውስጣቸው በማስተጋባት ሙሉ በሙሉ ራሳቸውን ለትወናው ወይም ደግሞ ለገጸ ባህሪው ማስገዛት የሚችሉ ተዋናኞች ናቸው ማለት ነው። እነዚህ ተዋናኞች ገጸ ባህሪውን በሚላበሱበት ጊዜ ገጸ ባህሪው የእብድ character ሊኖረው ይችላል። የአእምሮ ዘገምተኝነት character ሊኖረው ይችላል። የሰውነቱ ላይ የተለያየ አደጋ የደረሰበት character ሊሆን ይችላል። ይሄ odd character ሊሆን ይችላል። ወይም ደግሞ ከማህበረሰቡ ወጣ ያለ ባህሪ ያለው ገጸ ባህሪ ሊሆን ይችላል። ይህንን ገጸ ባህሪ መስለውና ሙሉ በሙሉ ስሜት ውስጥ ገብተው ወይም ደግሞ የገጸ ባህሪውን ሙሉ በሙሉ identity ወደ ራሳቸው በማጋባት መተወን የሚችሉ ተዋናኞች impersonator ወይም ደግሞ ወካይ ተዋናኝ ይባላሉ ማለት ነው። እነዚህ ተዋናኞች በጣም ውድ የሆኑ፣ በየትኛውም ቦታ ላይ ሊገኙ የማይችሉ፣ ነገር ግን ደግሞ በጣም sensitive የሆኑ፣ በጣም flexible የሆኑ ተዋናኞች ናቸው ማለት ነው። እዚህ ቦታ ላይ ብዙ ተዋናኞችን መጥቀስ እንችላለን፣ ከሀገር ውስጥም ከሀገር ውጭም። ከሀገር ውስጥ ስንወጣ በአንደኝነት እስካሁን በ impersonator actors ወይም ደግሞ በወካይ ተዋናኝነት የሚታወቀው ጆኒ ዲፕ ወይም ደግሞ The Caribbean በሚል ፊልም ላይ ብዙ ጊዜ የሚታወቀው በዚህ impersonator actors የሚታወቅና በጣም ውድ የሆነ ተዋናኝ ነው ማለት ነው። እኛ ሀገር ላይ ስንመጣ ብዙ አይነት ተዋናኞች አንዳንዴ ሲቀየሩ እናያለን። በሜካፕም በ costume ም በምንም በምንም ምን ሲቀየሩ እናያለን። ለምሳሌ በስሬት ፊልም ላይ የምናውቀው ተዋናኝ ሰለሞንን እንዲሁ ጋጋ በሚል ገጸ ባህሪ ተላብሶ የተወነውን ትወና ማየት እንችላለን። ይህ ተዋናኝ ምንን በ impersonator actors ይቀመጣል ማለት ነው። እንዲሁም ግሩም ኤርሚያስንም እንደዚሁ መውሰድ እንችላለን። ግሩም ኤርሚያስንም በብዙ የፊልሞች ላይ እንዲሁ impersonator actor ሆኖ ሲተውን እናየዋለን። የተፈጥሮ ባህሪውና የተፈጥሮ ገጽታው ሌላ ሆኖ ፊልሙ ትወና ላይ ግን ደግሞ የተለየ እሱ ነው እሱ አይደለም በሚል ውዝግብ ውስጥ በሚያስነሳ አይነት የገጸ ባህሪ አለባበስ ተላብሶ ሲተውን እናያቸዋለን ማለት ነው። በጣም ብዙ ተዋናኞች ሲተውኑ የምናየው በ interpretative ወይም ደግሞ በገላጭና ተንታኝ የተዋወን ዘርፍ ውስጥ ገብተው ሲተውኑ የምናያቸው ተዋናኞች ግን እዚህ ላይ ሲበዙ እናያለን ማለት ነው። እነዚህን ሶስት ተዋናኞች ብዙ ጊዜ ለምሳሌ type actor ላይ ወይም ደግሞ አንድ ገጸ ባህሪ ተላብሰው የሚተውኑ ተዋናኞችን ስንወስድ ብዙ ጊዜ ጀማሪዎች ወይም ደግሞ non professional የሆኑ ተዋናኞች ናቸው ሲተውኑልን የምናየው። እንደነገርኳችሁ ብዙዎቹ በዚህ መልኩ ከአንደኛው ፊልም ላይ ያየነው ተዋናኝ ከሌላኛው ፊልም ላይ ደግሞ ስናየው ተመሳሳይ ይሆንብናል። ምን አይልም፣ አይቀየርም፣ አይለይም። አነጋገሩ፣ ቅላጼው ጠቅላላ ሙሉ የአነጋገር color ኦቹን በሞላ ይዞ እዛ ፊልም ላይ እናየዋለን እና በተደጋጋሚ ስለምናየው ይሄ ሰውዬ ግን ለየት ያለ ትወና መቼ ነው ሲተውን የምናየው? ይህን ፊልም አላየሁትም እንዴ ከዚህ በፊት ብለን እስከምንፈርጅ ድረስ ነው የሚያስደርሱን ማለት ነው። እነዚህ ባለአንድ ገጽ ተዋናኞች ማለት ነው። እነዚህ ባለአንድ ገጽ ወይም ደግሞ ግለወጥ ተዋናኞች በዛ መልኩ ሲቀረጹ እናያለን ማለት ነውና እነዚህ ሶስት የትወና ወይም ደግሞ ሶስት ተዋናኞችን እነዚህን ይመስላሉ ማለት ነው። ይህንን ይመስላሉ ማለት ነው። ግን እኛ በጣም ቢበዙልን የምንፈልገው በጣም ተዋናኞች ምን እንዲሉ እንዲበዙልንና ወደ ፊልም ትወናው ዓለም መጥተው የፊልም ኢንዱስትሪያችን ከፍ እንዲያደርጉልን የምንፈልገው እነዚህ impersonator actors ወይም ደግሞ ወካይ ተዋናኝ የሚባሉት ተዋናኞች መጥተው የፊልም ኢንዱስትሪያችን ከፍ ቢያደርጉልን እጅግ በጣም ደስ ይለናል ማለት ነው። እኛም ጥረታችን እንደነዚህ አይነት ተዋናኞች ምን እንዲሉልን ነው፣ እንዲበዙልን ነው የምንፈልገው። ስለዚህ ይሄንን የትወና አተዋወን ሂደት በጣም ብዙ ሰው ይፈልገዋል፣ ነገር ግን መሆን የማይችለው ነገር ነውና ምክንያቱም በጣም ከፍተኛ የሆነ አቅም ስለሚጠይቅ ማለት ነው። ይህንን አቅም ደግሞ ለማጎልበት የፊልም ትወና አተዋወንን መለማመድ አስፈላጊ ነው ማለት ነው። ስለዚህ እነዚህ የፊልም ተዋናኞች ወይም ደግሞ በዚህ ደረጃ የተዋቀሩ ወይም ደግሞ የተቀረጹ ተዋናኞች በጣም ተፈላጊና ተወዳጅ ናቸው። ሁላችሁም የእነዚህ አይነት ተዋናኞች ለመሆን ብትሞክሩ በጣም አሪፍ ነው ማለት ነው። Impersonator ተዋናኞች ሁሉንም የትወና ሂደት ወይም ደግሞ ሁሉንም ተዋናኝ መሆን ይችላሉ ማለት ነው። ለምሳሌ ገላጭ ወይም ተንታኝ ተዋናኝ መሆን ይችላሉ። ግለወጥ ተዋናኝ መሆን ይችላሉ። ገላጭ ተዋናኝ ወይም ደግሞ ተንታኝ ተዋናኝ ሆነው ግለወጥ ተዋናኝ መሆን ይችላሉ። ነገር ግን በጣም የሚቸግረው ግን ግለወጥ ተዋናኝ ሆነው Impersonator ወይም ደግሞ ወካይ ተዋናይ መሆን ይቸግራቸዋል። በጣም ይከብዳቸዋል። ሲከብዳቸው ሲቸገሩ ለምሳሌ ይገቡና ለመተወን ይገቡና ለምሳሌ የወካይን ተዋናኝ ሚና ተላብሰው ለመተወን ይሞክሩና በጣም ሲከብዳቸው በጣም ሲቸገሩ እናያለን። የፊት ገጻቸው አልመጣላቸው ሲል፣ የሰውነት እንቅስቃሴያቸው አልመጣላቸው ሲል፣ እንዲሁ ድምፃቸውም አልቀየርላቸው ሲል እናያለን ማለት ነው። ብዙ ጊዜ ለምሳሌ የሰውነት ችግር ወይም የሰውነት አደጋ የደረሰበት ወይም ደግሞ የሰውነት ክፍሉ ላይ የሆነ part ኡ ላይ ችግር የደረሰበት ወይም ደግሞ የሆነ የሰውነት ክፍሉ ላይ ችግር የደረሰበት ተዋናይ መስሎ ለመተወን ሲሞክሩ ምን ይላሉ? ሲቸገሩ እናያለን። ለምሳሌ እንዲህ አድርገው እንዲህ እያነከሱ የሚሄዱ አይነት ተዋናኞች ሆነው የሆነ ሰዓት ላይ ሲረሱት እናያለን። ለምንድን ነው የሚረሱት? ይህ ሙሉ በሙሉ የሰውነትን እንቅስቃሴ ወደዛኛው የተዋናኝ ወይም ደግሞ የገጸ ባህሪ ስሜት የማስገባት ሂደቱ ስለሚዘነጋ ወይም ደግሞ ስለሚቸግራቸው ስለሚያስቸግራቸው ነው ማለት ነው። ድምፅ ላይ ብንወስድ ለምሳሌ አንድ ምሳሌ መውሰድ እንችላለን። አለምሰገድ ተስፋዬ፣ ተዋናኝ አለምሰገድ ተስፋዬን መውሰድ እንችላለን። አሰራቂ የሚል ፊልም ላይ ሲተውን አንድ ከሀረር የመጣ አንድ ምንድነው ደላላ ሆኖ ነው የሚሰራውና ብዙ የድምፅ ቅላጼዎችን እንዲሁም ፊት ላይ ገጽ ላይ ያሉ ነገሮችን ሲቀይር ይታያል። ነገር ግን ቤት ላይ ሲሆን የሆኑ የሆኑ ቦታዎች ላይ ሲሆን ግን የፊት ገጹ ወይም ደግሞ የሰውነት እንቅስቃሴው ሲቀየር እናያለን። ምናልባት ይሄ በጣም እየጮሆ ማውራትን ወይም ደግሞ ይሄ ለቀቅ ያለ ንግግርን ሲናገር አልፎ አልፎ ልናየው እንችላለን። ግን በጣም ሲያስቸግረው እናያለን፣ በጣም ሲቸገር እናያለን። እና እንደነዚህ አይነት ተዋናኞች impersonative ወይም ደግሞ ገላጭ ወይም ተንታኝ ተዋናኞች ሆነው ወደ impersonator ወይም ደግሞ ወካይ ተዋናኝነት ለመምጣት በጣም ሲቸገሩና ሲያስቸግራቸው እናያለን ማለት ነው። ስለዚህ በቀላሉ ወደዚህ የአተዋወን ሂደት ውስጥ ለመምጣት ምን መሆን ያስፈልጋል ማለት ነው? በደንብ ልምምድ ማድረግ፣ መለማመድ። በልምምድ ምንም የማይፈታ ነገር የለም ማለት ነው። እንግዲህ ትወና ደግሞ በባህሪው ልምምድ ይጠይቃል። ልምምድ ከፍተኛ የሆነ የትወና ልምምድን ይጠይቃል። ከፍተኛ የሆነ የትወና ልምምድን ማድረግ ከተቻለ ግን ምን መሆን ይቻላል ማለት ነው? የሚፈልጉትን አይነት የተዋናኝ አይነት መሆን ይቻላል ማለት ነው። ምንም የሚቸግርና የሚከብድ ነገር የለውም ማለት ነው። ስለዚህ ሁላችንም ምን ማድረግ አለብን ማለት ነው? የፊልም ትወናን ለመተወን ልምምድ ማድረግ አለብን። አሁን እዚህ ላይም ጥያቄዎችን ማንሳት እንፈልጋለን። እናንተ፣ አንቺ ወይም አንተ አሁን ላይ እንግዲህ እያንዳንዱ ተዋናኝ ወይም ደግሞ የእያንዳንዱ የተዋናኝ ዝርዝር ምን ማለት እንደሆኑ እናውቃለን። ምን ማለት ነው? ግለወጥ ተዋናኝ፣ ገላጭ ወይም ተንታኝ ተዋናኝ እና ወካይ ተዋናኝ ናቸው ያሉን ተዋናኞች። ስለዚህ አንተ ወይም አንቺ የየትኛው ተዋናኝ ነሽ ወይም ተዋናኝ ነህ? ወደፊት ለምሳሌ ገላጭ ማን ነው? ገላጭ ወይም ደግሞ ተንታኝ ተዋናኝ ከሆንክ ወካይ ተዋናኝ ለመሆን ምን አይነት ሂደቶችን ለመሄድ ታስባለህ ወይም አስበሃል? ይህንን ቪዲዮ ካየህ በኋላ ልምምዶችን አድርግና ወካይ ተዋናኝ ለመሆን የምትሞክር ከሆነ በጣም ተወዳጅና በጣም ተፈላጊ ተዋናኝ ትሆናለህ ማለት ነው። በነገራችን ላይ እዚህ ላይ ሁለት ነገሮችን ማነጻጸር እፈልጋለሁኝ። የእኛን ሀገር የፊልም ተዋናኞችና የውጭ ሀገር የፊልም ተዋናኞችን መውሰድ እንችላለሁ። ሁሌም ምሳሌ መስጠት የምፈልገው ቶም ክሩዝ የሚባለው የአሜሪካ ፊልም ተዋናኝና ግሩም ኤርሚያስ የሚባለውን የአማርኛ ፊልም ተዋናኝ ሁለቱን ማነጻጸር እፈልጋለሁ። ለእኔ ሁለቱም professional ተዋናኞች ናቸው። ለእኔ ሁለቱም ተመሳሳይ ተዋናኞች ናቸው። ነገር ግን ሁለቱም የሚለዩበት መንገድ አለ። የኛው ግሩም ኤርሚያስ ወይም ደግሞ የአማርኛ ፊልም ተዋናኙ ግሩም ኤርሚያስ የሰውነት እንቅስቃሴውን እንደፈለገ ለማዘዝ ወይም ደግሞ የወካይ ተዋናኝ ለመሆን የሆኑ የሆኑ ነገሮች ሲያስቸግሩትና ሲቸገር ታያለህ፣ ምንም እንኳ ሲያደርግ ብናየው። ስለዚህ ያነኛው የአሜሪካ ፊልም ተዋናኝ ወይም ደግሞ ቶም ክሩዝን ስንወስድ ግን ምንድን ነው፣ እያንዳንዱን የሰውነት እንቅስቃሴውን ለእያንዳንዱ የስሜት መልስ ሲሰጥ እናያለን። በእያንዳንዱ የሰውነት እንቅስቃሴ ወይም ደግሞ በእያንዳንዱ ድምፁ የምኑን ለእያንዳንዱ ስሜት መልስ ሲሰጥ እናያለን። ግሩም ኤርሚያስ ደግሞ በዚህ ነው ሊበልጠው የሚችለው እንጂ ሁለቱ ምንድናቸው ማለት ነው? ለእኔ ተመሳሳይ ተዋናኞች ናቸው ማለት ነው። ስለዚህ እኛ ሀገር ላይ በደንብ እንደነዚህ አይነት ትወናዎችን መለማመድ ያስፈልጋል። የእውነት ተዋናኝ መሆን ከፈለግን በዚህ መልኩ ብንተውን መልካም ነው። እኔ በጣም የእኛን ሀገር ተዋናኞች በጣም እየታዘብኳቸው ነው። በጣም ነው የምታዘባቸው። በጣም አንድ ፊልም እና ሁለት ፊልም ስለተወኑ በጣም professional ተዋናኝ የሆኑ እየመሰላቸው ትወናውን ወደ ጎን በመተው ሳንቲማቸውን ብቻ የማሳደድ ሂደት ውስጥ ሲገቡ እናያለን። ስለዚህ የእውነት እውነት እላችኋለሁ፣ በስርዓት ስርዓት ይዛችሁ ወይም ደግሞ በትክክል የትወናውን ዓለም መቀላቀል ከፈለጋችሁና በትክክል ተዋናኝ ነኝ ብላችሁ ማሰብ የምትፈልጉ ከሆነ ትክክለኛ እነዚህን የትወና ወይም የተዋናኝ አይነቶችን ለይታችሁ ማወቅ ያስፈልጋል ማለት ነው። በተለይ በተለይ impersonator ወይም ደግሞ ወካይ ተዋናኝ ለመሆን ሁላችሁ ራሳችሁን አዘጋጁ። እስኪ ማናችሁ?
እስኪ የእውነት ይሄንን እስኪ ራሳችሁን ጠይቁ። የእኛ ሀገር ተዋናኞች እነማን ናችሁ? እስኪ ራሳችሁን ሁሌም update የምታደርጉ፣ ሁሌም ራሳችሁን ልምምድ የምታደርጉ እስኪ እነማን ናችሁ? አንድ ፊልም ስለተወናችሁ ብቻ ወደ ፊልሙ ዓለም ተቀላቅለናል ብላችሁ በማሰብ ብቻ የፊልም ተዋናኝ ነን ብላችሁ የምታስቡ ስንቶቻችሁ እንደሆናችሁ እግዜር ይወቀው። ደግሞ እናውቃችኋለን እነማን እነማን እንደሆናችሁ። ስለዚህ እባካችሁ እባካችሁ በየጊዜው ልምምድ አድርጉ። Script ሲመጣ ብቻ script አትለማመዱ። Character ኡን ለመላበስ ወይም ደግሞ character ኡን ለመያዝ ወይም ደግሞ character ኡን ስሜት ወደ ውስጣችሁ ለማስተጋባት ብቻ ልምምድ አታድርጉ። እባካችሁ የትወና system፣ የትወና ስልትን፣ የትወና ሂደትን ተለማመዱ። እባካችሁ script ሲመጣ ብቻ ፊልም ሰሪ መሆናችሁ አይታወሳችሁ። የሆነ ሰው አደንቃለሁ አደንቅሻለሁ ስላላችሁ ብቻ የፊልም ተዋናኝነታችሁ ትዝ አይበላችሁ። እባካችሁ ሁሌም ልምምድ አድርጉ። እባካችሁ ሁሌም ለሚፈለገው የገጸ ባህሪ ስሜት ምላሽ ለመስጠት ሞክሩ። እባካችሁ እባካችሁ።